የመጽሐፉ ትንቢት ሰምሯል። የትራምፕ መከላከያ ሚኒስትር ጥርስ የነከሱባቸው ጀነራል ተባረዋል። የአየር ኃይሉ ጀነራል በሌላ የአየር ኃይል ጀነራል ይተኩ ዘንድ ትራምፕ ከጡረታ ጠርተዋቸዋል። ትራምፕ አዲሱን ሰው እንደ አውሮፓውያን አቆጣጠር በ2019 ካገኟቸው በኋላ ተመስጠውባቸዋል። እኔ አይሲስን እንዴት መምታት እንዳለብኝ ከጀነራሎቹ በላይ አውቃለሁ ሲሉ የነበሩት ዶናልድ ትራምፕ ለጀነራል ጆን ራዝን ኬን ያላቸውን ስሜት የሚገልጽላቸው ቃል እስኪያጡ ድረስ አወድሰዋቸዋል። ፔንታገንን አተራምሰው እውቅ ጀነራሎችን ከስራ ያባረሩት የአሜሪካው ፕሬዝዳንት አሁን ለጀነራል ኬን ትልቅ ሹመት አዘጋጅተዋል። የሀገሪቱን ጦር ኃይሎች በአንድ ጠረጴዛ የሚሰበስበውን የፕሬዝዳንቱ ትልቅ ወታደራዊ አማካሪ የሚያደርገውን ወታደራዊ ምክር ቤት እንዲመሩ የቀድሞውን የአየር ኃይል አብራሪ አጭተዋል። የእኒህ ጀነራል መምጣት አሜሪካ መደበኛ በሆነ ብቻ ሳይሆን ኢመደበኛ በሆነ መንገድ የምትፈጽማቸው ጥቃቶችና አልፎ ተርፎም ጦርነቶች እንደሚኖሩ አመላካች ነው ብለዋል ወታደራዊ እውቀትን እንደ ውሃ የጠጡት አዋቂዎች። በፔንታገን ላይ ከባድ ተሃድሶ ያዘዙበት ትራምፕ ከበጀት እስከ ጀነራል ያልቀነሱበት ነገር የለም። ይሁንና በጨለማ የሚፈጸሙ በሚስጥር የሚያዙ ከባድ ፍልሚያዎች ግን ፔንታገንን ይጠብቁታል። የትራምፕ ነቃፊዎች አንጋፋዎቹ ጀነራሎች የተባረሩት ሰውየው እንደ ንጉሥ ዙሪያውን በታማኝ አሽከሮች መክበብ ስለፈለገ ነው ብለው ተችተዋል። የጦሩ የሕግ ባለሙያዎች ሳይቀሩ በተራገፉበት አዲስ ጠረጋ ፔንታገን ከእንግዲህ በለመደው መንገድ እንደማይጓዝ አመላካች ነው አስብሏል። የአሜሪካ ሴኔት ሹመቱን ካጸደቀው የኢራቅ ሰማይ ላይ ኤፍ 16ቱን ይዘው የተገለባበጡት፣ የሳዳም ሁሴንን ስከድ ሚሳኤሎች አድነው ያወደሙት፣ በአይሲስ ላይ የቦምብ ናዳ ያወረዱት ሰው የቤቱ ትልቅ ወታደራዊ ባለስልጣን ይሆናሉ ማለት ነው። የመከላከያ ሚኒስትሩም በመጽሐፋቸው ሰውየው አይሆንም በጥቁርነቱ ነው የተሾመው ብለው ጽፈውበት ነበር። የሰመረላቸው ይመስላል። በእርግጥም ፔንታገን ታምሷል። 1 ትሪሊየን ዶላር እየተጠጋ የነበረው በጀቱ እየተለጠጠ እየተለጠጠ ወዴት ሊሄድ ነው ያስባለው ያ ገንዘብ በ8% ይቀነስብሃል ተብሏል። 5400 በእግድ ላይ የነበሩ ሰራተኞቹም የስንብት ደብዳቤ ሊደርሳቸው እንደሚችል ቢዝነስ ኢንሳይደር ዘግቧል። የጦሩ ሲቪል ተቀጣሪዎችም ስንብትን ሰላም ሊሉት እንደሚችሉ ተነግሯል። በትንሹ 55,000 የሚሆኑ ሲቪል የፔንታገን ተቀጣሪዎች በሉ ደህና ሁኑ መባላቸው የሚቀር አይመስልም። የሀገሪቱን ስመጥር ጀነራል ያሰናበቱት ትራምፕ ይህንን ባያደርጉት ነበር የሚገርመው። ፕሬዝዳንቱ የሀገሪቱን ትልቅ ጀነራል ማባረራቸው የተሰማው ስልጣን በያዙ ገና በአንድ ወር ውስጥ ነበር። ባለ አራት ኮከቡ ጀነራል ሲኪው ብራውን የሀገሪቱን ወታደራዊ ምክር ቤት በመምራት ቆይተዋል። ፕሬዝዳንቱን ያማክራሉ፣ ሌሎች የጸጥታ ተቋማትንም አለሁ ይሏቸዋል። በዘመነ ጆ ባይደን በ2023 እዚህ ቦታ ላይ የተመደቡት ብራውን አፍሪካ አሜሪካዊ ሆኖ እዚህ ወንበር ላይ በመቀመጥ ሁለተኛው ሰው ናቸው። የሀገራቸውን አየር ኃይል በመምራትም ለአፍሪካ አሜሪካውያን መንገድ ጠርገዋል። ይሁንና ብዙ የሚያወዛግቡ ጉዳዮችም ይነሱባቸዋል። ጀነራል ብራውን ጆርጅ ፍሎይድ የሞተ ሰሞን እኔ እኮ አብራሪ እያለሁ በጥቁርነቴ ተገፍቼ ነበር ሲሉ የተናገሩ ሰው ናቸው። እኒህ የጦር መሪ ከጦር ስትራቴጂ ይልቅ የጾታና ተያያዥ ርዕሶችን በማስተጋባት ይታወቃሉ የሚል ትችትም አለባቸው። ይህ ትችት የመጣው ከዛሬው የመከላከያ ሚኒስትር ከፒት ሄግሴት ነበር። የቀድሞ ወታደርና የሚዲያ ሰው ፒት ሄግሴት The War on Warriors የተሰኘ አነጋጋሪ መጽሐፍ ጽፈዋል። በዚህ መጽሐፋቸው ላይ በጀነራል ብራውን ላይ የሰላ ቢላዋቸውን አንስተዋል። ሰውየው ብቁ አይደለም፣ እንደውም ጥቁር በመሆኑ ብቻ ነው የተሾመው በማለትም ወርደውባቸዋል። ዛሬ የመከላከያ ሚኒስትር ሆነው የሰውየውን መሄድ ማየታቸው እንደሚያስደስታቸውም ግልጽ ነው። ትራምፕና ሄግሴት ያባረሩት ጀነራል ብራውንን ብቻ ግን አይደለም። የመጀመሪያዋ ሴት የባህር ኃይል አዛዥ የነበሩትን ሊሳ ፍራንኬቲን አሰናብተዋል። የአየር ኃይል ምክትል አዛዥ ጀነራል ጄምስ ስሊፍም የስንብት ዕጣ ደርሷቸዋል። የፔንታገንን መስሪያ ቤቶች የሚያማክሩ የሕግ ባለሙያዎችም ቻው ተብለዋል። ፕሬዝዳንቶች የወታደራዊ ምክር ቤት ሰብሳቢዎችንም አባላትንም ሲያሰናበቱ በእርግጥ ይህ የመጀመሪያው አይደለም።
ፕሬዝዳንት ትሩማን የኮሪያው ጦርነት እየተካሄደ ጀነራል ማክግሪጎርን አሰናብተዋል። በቅርብ ዘመን ደግሞ ባራክ ኦባማ ጀነራል ስታንሊ ማክሪስታልን ሂድልኝ ብለዋል። በአብላጫው ጊዜ ግን ጀነራሎቹ የሥራ ዘመናቸውን እስኪጠብቁ መጠበቅ እንደ ልማድ ይታያል። አሁን ጀነራል ብራውንን እንዲተኩ በትራምፕ የታጩት ጀነራል ጆን ኬን ፕሬዝዳንቱ በወታደራዊ ጉዳዮች የሚወስኗቸውን ውሳኔዎች የማማከር ቁጥር አንድ ስልጣን ይኖራቸዋል። እኒህም ጀነራል ብዙ አነጋጋሪ ጉዳዮች አሏቸው። የቀድሞ የጦር ጀት አብራሪ ስማቸው ጎልቶ የሚነሳው በኢራቅ ጦርነት ወቅት ነው። የሳዳም ሁሴን ስከድ ሚሳኤሎችን አድነው በመምታት ከፍተኛ ዝና አትርፈዋል። የአውሮፓውያን አቆጣጠር ከ2014 በኋላ አይሲስን ለማደን በተካሄዱት ዘመቻዎች ላይም ስማቸው ጎልቶ ይነሳል። ከ150 በላይ የጀት በረራ ሰዓት ያላቸው ጆን ረዚን ኬን በ2016 ባለሶስት ኮከብ ጀነራል ሆነዋል። ሌትናንት ጀነራል ተብለውም ይጠራሉ። ከትራምፕ ጋር መቀራረብ የጀመሩት በ2019 ነበር። ትራምፕ Operation Inherent Resolve የተሰኘ ዘመቻ አይሲስ ላይ ከፍተው በኢራቅና ሶሪያ ጥቃቶችን አስፈጽመዋል። አይሲስን ለማጥፋት ብዙ ጀነራሎች ብዙ ዓመታት እንደሚያስፈልጋቸው ጠይቀውኝ ነበር። እርሱ ግን በአጭር ጊዜ ውስጥ ውጤታማ ስራ ሰርቷል። አይሲስም በርካታ ቦታዎቹን በዘመቻችን አማካኝነት ለቋል በማለት መስክረውላቸዋል ትራምፕ ለጀነራሉ። አብራሪነት አቁመው በፔንታገን የተለያዩ ክፍሎች ከሰሩ በኋላ ሲአይኤ ውስጥም በመግባት የሥራ ሕይወታቸውን ቀጥለዋል። እኒህ ሰው የጦር ክፍል ወይም ግዙፍ ወታደራዊ አደረጃጀት አልመሩም። በወታደራዊ ምክር ቤት ውስጥም ተሳትፈው አያውቁም። ይህም እንደ ድክመት ታይቶባቸዋል። ኤሪክ ኤደልማን የተባሉ የቀድሞ ምክትል የአሜሪካ መከላከያ ሚኒስትር ሰውየው ባለሶስት ኮከብ ጀነራል ሆነው ለዚህ ስፍራ መታጨታቸውም ያልተለመደ ነው ይላሉ። በአብዛኛው አራትና ከአራት ኮከብ በላይ ያላቸው ጀነራሎች ናቸው ቦታው ላይ እንዲቀመጡ ሲደረግ የነበረው የሚሉት ኤደልማን፣ ይህንን ክፍተት ለመሙላት ትራምፕ ሕግ እስከ ማሻሻል ሊደርሱ ይችላሉ በማለት ለፒቢኤስ ተናግረዋል። በእርግጥ ሪፐብሊካኖች በተቆጣጠሩት ሴኔት የሰውየው ሹመት የመጽደቁ ዕድል ከፍ ያለ ቢሆንም፣ የጀነራሉ መሾም የአሜሪካ የውጊያ ስልት እየተቀየረ ስለመምጣቱ ፍንጭ ይሰጣል ተብሏል። ሰውየው የተለያዩ ድብቅ ዘመቻዎች ላይ የጦር ጀት አብራሪ ሆነው መስራታቸውና የሲአይኤ ልምድ ያላቸው በመሆናቸው እዚህ ቦታ ላይ ተሹመዋል ተብሏል። ሌሎች ደግሞ ትራምፕ ታማኞቻቸውን በመፈለጋቸው የሆነ ነው ይላሉ። ትራምፕ የአሜሪካ ጦር በስውር የሚዋጋቸውን ጦርነቶች እያዘጋጁለት ነው የሚሉት ደግሞ ፓትሪክ ታከር የተባሉ ጸሐፊ ናቸው። የተለያዩ ነጥቦችንም ለጽሑፋቸው እንደ መከራከሪያነት ያስቀምጣሉ። የአሜሪካ ፕሬዝዳንት ወታደራዊ ስልጣን Title 50 በተሰኘ ሕግ የተገደበ ነው። የአሜሪካ ፕሬዝዳንት ኮንግረሱን ሳያስፈቅድ በሌላ ሀገር ግዛት ከ60 ቀን በላይ የሚያስቆይ ዘመቻ ማዘዝ አይችልም። እናም የተለያዩ በሚስጥር የሚከናወኑ ኦፕሬሽኖችን ማድረግ የተለመደ ነው። ጸሐፊው በጆርጅ ቡሽ ጊዜ ዶናልድ ራምስፊልድ ያደርጉት እንደነበረው፣ በቪየትናም ጦርነት ወቅት ሮበርት ማክናማራ እንደሰሩት ድብቅ ዘመቻዎችን ማድረግ የትራምፕ መንገድ ሊሆን ይችላል ባይ ናቸው። ይሁንና እንዲህ አይነት ድብቅ ዘመቻ በቪየትናም እንደታየው ያልታሰበ አደጋ ሊያመጣም ይችላል። ስልጣን ላይ በነበሩበት ጊዜ በአይሲስ ላይ የተደራጁ ዘመቻዎችን በይፋም በድብቅም አዘው የነበሩትና በዚህም የቡድኑን መሪ አቡበከር አልባግዳዲን ያስገደሉት ትራምፕ በአፍጋኒስታን እጅግ ግዙፍ ቦምብ በማስጣል ጉድ ያስባሉት ፕሬዝዳንት ሹምሽሩን የፈለጉት የሚታወቁም የማይታወቁም ጥቃቶችን እንደ ልብ ለማድረግ በማሰብ ነው የሚሉ ወገኖች ቁጥራቸው አነስተኛ አይደለም።